ውሃው አጣራ በመሆኑ ግንባታውም እየተካሄደልን በዛው ግንባታችንም ሳያቆም ባለሙያዎች ከወረዳ ተቀበሌ ባለሙያ እስከ ወረዳ ባለሙያ ተጎናችን ሆነው አይዟችሁ እያሉ ነው። ልማቱም ሳይቆም ግንባታውም ተጠናቆልን ዛሬ አሁን ዝግጅት ላይ አሁን እኛ በጣም ክልላችን ከዞናችን ብሎም እስከ ወረዳችን ድረስ ከጎናችን ይሄን አናሳ ብሔር አርጎባ ብሔር ዛሬ ከፍ አድርገው ጎላ አድርገው እኛ ለዚህ ያበቁን ጌታ እኛ አልሐምዱሊላህ በአላህ ስም አመሰግናለሁኝ። ያለው ሂደት ግን አሁንም እኛ ገበሬዎች በጣም አድርገን በጋ መስኖ ዝግጅት በሰፊው ገበሬውን አስተባብረን እኛ ኮሚቴውም ዛሬ እንደዚህ ነው ready ሆኖ ገበሬው መምጣቱ ደግሞ እኛ ከምንም በላይ አርክቶኛል፣ ደስ ብሎኛል ማለት ነው።
መልካም። ምናልባት እንግዲህ ስንዴ እዛ አካባቢ ላይ ቆላ ከመሆኑ አንጻር እንደው የማህበረሰቡ አቀባበል፣ የገበሬው አቀባበል እንዴት ነው? እንዴት ምን አይነት ውጤት እያገኛችሁ ነው?
ጥሩ፣ ገበሬው በጣም እኛ ስንዴ እየጎዳን ነው ምናምን የሚል ነበር መጀመሪያ። ይሄ የዘመነ ግብርናው ሳይገባው፣ system ኡ ሳይገባው በጣም ጥላቻ ነበር ከኔ ጀምሮ መጀመሪያ። እያደር አምና የተወሰነ በዛችሁ በቀላሉ ውሃ ቀምሰን እያደርስን አሃ ለካ የኛ አፈርማ ቆላማም ቢሆን ለካ ውሃ ታገኘ የእጥፍ እጥፍ ነው ምርቱ የሚሰጠው የሚል ስላየ ነው። እኔ አምና ወደ 8 ኩንታል ቀድር በትንሽ ትንሽ መሬት አግኝቼ ነበረ። አሃ ዘንድሮማ ውሃው ሰፊ ነው። ይሄን ብለን ቅስቀሳ እኛ ገበሬው ራሳችን የሆነ ቅስቀሳ አደረገው ራሱ ባለሙያዎቹ ማለት ነው። አሁን እኛ ተዘጋጅተን ምንድነው ቢያንስ በግምት ገበሬውን ስለማውቀውም ኮሚቴ ስለሆንኩ 128 አርሶ አደሮች አሁን ይሄን ተዘጋጅተን ጥማጅ አሁን ያዘጋጀ ነው። ዘመናዊ ትራክተር ይኸው በጎናችን ተዘጋጅቷል። በበሬም በባህላችንም እንትን ብሏል። ይሄንን በደስታና ያለምንም ግዳጅ በራሳችን ፈቃደኝነት ተዘጋጅተን ቶሎ እናምርት ብለን አሁን ጤፍም እንትን ያለው የመኸሩ አሁን እህልም ማሽላ ማስገባን በተጓዳኝ ደግሞ አሁን ይኸው የበጋ መስኖ ስንዴውን ደግሞ ከካናል በላይም ደግሞ ጀነሬተሮች ባለሙያዎች ከጎናችሁ ነን አብሽሩ ብለው ጀነሬተር አቅርበውልናል። ማዳበሪያ ከነዘሩ ተዘጋጅቷል። ይህንን ደግሞ እኛም ራሳችን መንፈሳችንን እርካታ አድርገን ከቀበሌ ባለሙያ እስከ ወረዳ ባለሙያ ተጎናችን ሆነው አይዟችሁ ብለውን እኛም ደግሞ በዛ ደግሞ ዝግጁና ንቁ ሆነን ለልማቱ ተዘጋጅተናል።
ለማው መሬት ወደ 70 ፐርሰንቱን የሚሆነው ወይም 700 ሄክታሩን በስንዴ ለመሸፈን ነው እየሰራን ያለ ነው። ከዚህም ከአጠቃላይ ከ700 ሄክታር 27,300 ኩንታል የስንዴ ምርት እንጠብቃለን ማለት ነው። ይህንን ምርት ስንጠብቅ አሰራሮችን ማዘመንና ግብዓትና ቴክኖሎጂን አጣምረን መስራት ያስፈልጋል። በዚህም መሰረት በ2016 ሶስት የእርሻ ትራክተሮችን በበጋ መስኖ initiative የተዘጋጀውን ሀገራዊ እንትን በመጠቀም አስገብተን ነበር። ያንን ተጠቅመን ነው እንግዲህ ባጠረ ጊዜ ይህንን ስራ ሰርተን ዛሬ በ07 ጎበራ ቀበሌ የሚገኘውን መሬት ለመዝራት የተነሳሳ ነው። በተመሳሳይ ሁሉም ቀበሌዎች ላይ የሚዘራ ነው የሚሆነው ማለት ነው።
እንዲሁ አርሶ አደሩ በመስኖ ልማት በስንዴው ምን ያህል ህይወቱን እየቀየረ ነው? ምን ያህል ተጠቃሚ እየሆነ ነው? የባለሙያው ድጋፍስ እንዴት ይገልጻል?
እንግዲህ ይሄ በጋ መስኖ ሲመጣ ለእኛ እንደ በኩር ልጅ ነው የምንቆጥረው ማለት ነው። በጋ መስኖ ስንዴን እኛ ስንዴን ቆለኛና ደገኛ በሚል ተከፍሎ ቀዝቃዛማ አካባቢ ብቻ የሚበቅል ሰብል እስከሚመስለን ነበር የነበረው። ይሄ initiative መጥቶ ግን በጓሯቸው በቀያቸውና ማሳቸው ላይ እንዲያመርቱ 2014 ጀምረን ዘንድሮ አራተኛ ዓመቱን ይዘን ነው የመጣ ነው። በዚህም እንግዲህ እኛ ጋር በጣም አዋጭነትና ተጠቃሚነቱን አማካኝ ምርታማነቱ 37 ኩንታል በሄክታር ደርሷል። ዘንድሮ ያቀድነው ደግሞ 39 ኩንታል በሄክታር ለማምጣት ነው። ስለዚህ ይሄ በጣም ትልቅ የሆነ ምናልባትም ከሌሎች ሰብሎቻችን የተሻለ ምርት የሚገኝበት ነው እና በዚህም አንዳንድ የሚነሱ ችግሮቻችን ምንድናቸው? ከአርሶ አደሮች ያገኘናቸው ወፍ የመኖር ሁኔታና የውሃ stress፣ አምና ላይ የነበረው ድርቅ፣ እነዚህ ሁለቶቹ ችግሮች ናቸው። ለእኒህ ደግሞ መፍትሄ ሊሆን ብለን ያስቀመጥነው አንደኛ ፈጠን ብሎ መዝራት እና የውሃ ፍሰት ሳይቀንስ አንደኛውን ዙር ማምረትና በ term ማድረግ፣ ይህን ተጠቅመናል። የወፍን በተመለከተ ሰፋ ያለ cluster መሸፈን አማራጭ እንደዛ ነው እና በዚህ መልኩ ችግሮቹን መፍታት እንችላለን። ለዚህም የሚሆን እንግዲህ ከ1200 ኩንታል በላይ ማዳበሪያ በህብረት ስራዎች ገብተው አሉ። እነሱን እያስጠቀምን ቅድሚያ የምንሰጠው የበጋ መስኖ ስንዴውን እናዳርሳለን። ከዛ ውጭ የተረፈውን 700 ኩንታሉን ብንጠቀም ቀሪዎችን ደግሞ ኪስ ለሆኑ አካባቢዎች ላይ የአትክልት ልማቱ ተጠናክሮ የሚቀጥል ነው የሚሆነው ጎን በጎን እንጂ አንደኛውን ሰብል ብቻ ስንዴን አንስተን ሌሎችን አትክልቶችን የምንተውበት አሰራር የለም። ኪስ የሆኑ ቦታዎች ላይ ደግሞ የአትክልት ልማቱ ተጠናክሮ ይቀጥላል። እንደዚሁም በሁለተኛ ዙር የአትክልት ልማት ላይ የማዳበሪያ አቅርቦትም እዚሁ ማህበራቶች ላይ ስላለ ቅድሚያ በ list ግብርናዎች ዘርዝረው በሚሰጡ መሰረት እየዋጡን የሚጠቀሙበት አሰራር ነው የተዘረጋው። የተሻለ ነው። ሁሉም ነገር በእጅ ነው። አሁን ዘንድሮ እንደምታዩት የአገዳ ሰብል ስለነበረ የ2015/16 ምርት ዘመን ያነሳንበት ሰዓት አሁን ጥቅምት ምናምን ላይ ነው።
ይህንን ሁሉ ያለው ቴክኖሎጂና እርሻ መካናይዜሽን በመጠቀም ይህን የአገዳ ሰብል በወቅቱ አስወግደን ለእርሻችን መፋጠን ውሃ እያጠጣን ምናምን ብንል ረጅም ጊዜና ታህሳስ አጋማሽ ላይ ነው። አምና በዚህ ሰዓት ሳይሆን ታህሳስ 13 ቀን ነው እዚህ ቦታ ላይ እንደምታስታውሱት የዘራ ነው ማለት ነው። ዘንድሮ የ15 ቀን ነው ወደፊት መተናል ማለት ነው። ይሄ አርሶ አደሩ፣ ባለሙያው፣ አመራሩ ትኩረት መስጠቱንና ይህንን ዘርፍ ስንዴን ማህበረሰቡን ይቀይራል ብለን ትኩረት ሰጥተን በበጀትም በሁሉም ተደግፎ እየተሰራ ያለበት።
ሶስቱ ጉዳዮች ዘንድሮውን የመስኖ ልማት እንቅስቃሴያችን ልዩ የሚያደርጉት ጉዳዮች ናቸው። እስከ ዛሬ የቅድመ ዝግጅትም ላይ የሚገጥመን ችግር ነበረ። በተለይ ደግሞ መካናይዜሽን ብዙ አልሞከርንም። ከግብአት አኳያም እዛም እዚህም የሚጎሉ ነገሮች ነበሩ። ቶሎ በማስጀመር ረገድም ጉድለት ነበር። ዘንድሮ የተራመድነው ነገር፣ ያለፍነው ነገር እና እንዲህ አይነት መንጠባጠቦች ቅድመ ዝግጅት ላይ እንዳይገጥሙ አድርገን በፍጥነት ወደ ስራ እየገባንበት ያለበት ሁኔታ ነው ያለው። እንግዲህ እንደ ዞን በአጠቃላይ ወደ 36,000 ሄክታር የሚሆን የበጋ መስኖ ልማት ስንዴ እንዘራለን ብለን አቅደን ነው እየሰራን ያለነው። በተለይ ደግሞ ውሃን መሰረት አድርገን፣ በየአካባቢ ያሉ ውሃዎችን መሰረት አድርገን ወደ 21,000 ሄክታር አካባቢ ነው የምናለማው። በእርግጥ እስካሁን ድረስ 15,000 የሚሆነውን ሄክታር አርሶ አደሩን መሬቱንና ውሃን ማገናኘት ችለናል። ይሄ ትልቅ success ነው። 15,000 ሄክታሩ አርሶ አደር አለው፣ የታወቀ አርሶ አደር ባለቤት መሬት አለው፣ ሊለማ የሚችል መሬት ተለይቶለታል። በተጨማሪም ደግሞ ለዛ ሄክታር የሚሆን በቂ የሆነ የውሃ አማራጭ አለው የሚለውን እንደዚሁ መለየት ተችሏል። ይሄ አሁን ስራ እየተሰራ ያለው የዘር ስራም የእርሻ ስራም እየተሰራ ያለው እዚህ ሄክታር ላይ ነው። 15,000 ሄክታር አካባቢ ነው። ሌላው 6,000 ሄክታር የሚሆነው ደግሞ ገና ባለቤት እና ውሃ እየፈለግንለት ያለ መሬት አለ። እሱንም አሟልተን እንፈጽማለን። ከዚህ ውጭ ያለው ግን ከ15,000 ሄክታር በላይ ያለው ደግሞ በበልግ ነው እናለማለን ብለን እቅድ የያዝነው። ስለዚህ በበልግ የዝናቡን ሁኔታ እያየን በበልግ የሚለማ የበጋ መስኖ ስንዴ አለን ማለት ነው። ይሄ ሁለቱ ተደምሮ 36,000 ሄክታር ይሞላል። ከዛ በተጨማሪ እንግዲህ እናመርተዋለን ብለን የያዝነው ወደ 1.4 ሚሊዮን ኩንታል በበጋ መስኖ ስንዴ ደቡብ ወሎ ያመርታል ብለን አቅደን ነው እየሰራን ያለ ነው። ይሄ ለዞናችን በአጠቃላይ የምግብ ዋስትናን በማረጋገጥ ረገድ ፋይዳው ትልቅ ነው። በተለይ ደግሞ ትርፍ ምርትን በማምረትና ለገበያ በማቅረብ ረገድ ትልቅ ፋይዳ ያለው ነው። ባለፉት ዓመታት የሞከርናቸው ምርታማነቱን በጣም የተሻለ ስለሆነ በበጋ የሚለማው ስንዴ ይሄንን እቅድ achieve እናደርጋለን ብለን እናስባለን። ይሄ ለውጭ ገበያን በማቅረብ ረገድ፣ የሀገር ውስጥ ገበያንም በተለይ ደግሞ ከኑሮ ውድነት ጋር የተያያዙ ችግሮችንም በመፍታት ረገድ፣ በተለይ የእህል አቅርቦት በገበያ ላይ በበቂ ሁኔታ እንዲቀርብና ሸማቹም ምርቱን እንዲያገኝ በማድረግ ረገድ ትልቅ ለውጥ የምናመጣበት ነው ብለን ይዘናል። አርሶ አደራችንም በተሟላ መንገድ የምግብ ዋስትናውን በቤተሰብ ደረጃ ለማረጋገጥም በትልቁ የሚያግዝ ስራ ነው። አንዴ ከማረስ፣ አንዴ አምርቶ ከመቆም ሁለት ሶስት ጊዜ የማምረት ልምድ ከጊዜ ወደ ጊዜ እየዳበረ ያለ ስለሆነ ይሄ በዞናችን ውስጥ በከፍተኛ የሆነ ንቅናቄ የአርሶ አደሩን መነሳሳት፣ የባለሙያውን መነሳሳት በከፍተኛ ሁኔታ የፈጠረ፣ እንደዚሁም አመራሩ ደግሞ ይህን ስራ ከልቡ አዋጭነቱን አይቶ፣ ጠቀሜታውን አይቶ ከልቡ አርሶ አደሩን በመደገፍ ረገድም የተሻለ እንቅስቃሴ እያደረገ ያለበት ስራ ነው። ስለዚህ እንደ ደቡብ ወሎ በአጠቃላይ ከፍተኛ የሆነ ንቅናቄ ነው ያለው። ይሄንን ዛሬ እዚህ አርጎባ ላይ አስጀምረናል። በሚቀጥሉት ቀናት ደግሞ በሌሎች ወረዳዎች እንደዚሁ የምናስጀምረው የምንዘራው የበጋ መስኖ ስንዴ ይኖረናል ማለት ነው።
እንደ አጠቃላይ ዞኑ እንግዲህ ያው ትልቅ potential ካለባቸው አካባቢዎች የሚጠቀስ ነው እና ይህንን አሟጦ ከመጠቀም አኳያ፣ ያለውን ሀብት በአግባቡ ከመጠቀም አኳያ፣ የማህበረሰቡን አመለካከት ከመቀየር አኳያ ምንድን ነው እየተሰራ ያለው?
አዎ፣ ይሄ ስራ እውነት ለመናገር challenge ሆኖ የነበረው መጀመሪያ ስንጀምረው አካባቢ ነው። 2004 አካባቢ ነው የተጀመረው። ሰው ያው የለመደው የመስኖ ልማት አይነት አለ። በተለይ ደግሞ አትክልት፣ ፍራፍሬ የመሳሰሉትን ሽንኩርት እንደዚህ ነበር የነበረው። ይሄ የጠቅላይ ሚኒስትራችን initiative ከመጣ በኋላ በተወሰነ ደረጃ challenge ነበር። ይህን challenge ለመስበር ውሃ ካላቸው፣ መሬቱ ካላቸው አርሶ አደሮች ጋር በከፍተኛ ሁኔታ ለመነጋገር ተሞክሯል። ውይይቶች ተደርገዋል። የተወሰኑ አርሶ አደሮችም እንዲሞክሩት ተደርጓል። ከሞከሩት በኋላ ምርታማ መሆናቸውን እነሱ በራሳቸው አረጋግጠዋል። የሚያዋጣ የስራ ዘርፍ እንደሆነም በደንብ ተምረዋል። ሌሎች አርሶ አደሮች ደግሞ ከነዛ አርሶ አደሮች ልምድ እንዲወስዱ ተደርጓል። አሁን ላይ ያለው ሁኔታ በብዙ ወረዳ ላይ ካየው ከፍተኛ የሆነ የአርሶ አደር ተነሳሽነት አለ።
ብዙ ግፉኝ አይደለም። የሚፈልገው ነገር የባለሙያ ድጋፍ ብቻ ነው። ከአመለካከት አኳያ ብዙ ነገር እያለፍን ነው። ብዙውን ነገር ማለት ነው ጨርሰነዋል ማለት አይደለም። አሁንም ውሃ እያላቸው ውሃቸውን ተጠቅመው ማሳው እዛው እያለ ያንን የማያለሙ አርሶ አደሮች እዛም እዚህም አሉ። እርግጥ ነው ለአትክልት ልማትም፣ ለሽንኩርትም፣ ለካሮትም፣ ለቀይ ስርም፣ ለሌሎችም መዋል አለበት አርሶ አደሩ። እዛ ላይ ብቻ depend የመሆን ፍላጎት ያላቸው አካባቢዎች አሉ። እነዚህን ደግሞ እየተወያየን እየተማመን ወደ ስራ ለመግባት እየሞከርን ያለ ነው።